በጣም እወድሃለሁ። በጣም። አሁን መውደቅ አልፈልግም።
ቁጭ በይ።
በደንብ ያዘኝ። እሺ?
አትወድቂም። አዎ።
ወይኔ ይሄ በጣም ህልም ነው የሚመስለው።
ወደድሽው? አንድ ነገር ልንገርሽ።
እሺ።
ለምን ከአደጋው እንደተረፍኩ ገባኝ። ህይወት ሁለተኛ እድል ሰጥታ አንቺን በመንገዴ እንደ ስጦታ ያስቀመጠችሽ ህይወቴን ከአንቺ ጋር እንዳጣጥመው ፈልጋ ይመስለኛል። መዓዛሽን እንዳሸት፣ እንድስምሽ፣ ውብ ዓይንሽን እንዳየው ፈልጋል።
አሌሃንድሮ፣
አንቺ ለእኔ ህይወቴ ነሽ።
ምን አልክ?
በአሁን ሰዓት በፍቅር መውደቅ አልነበረብኝም። ከአንቺ ፍቅር ያዘኝ በጣም በፍጥነት ነው። ምክንያቱም አንቺ ውብና ሐቀኛ ሴት ነሽ።
ስለ እኔ እንደዛ ነው የምታስበው?
በጣም ውብ ነሽ ሶፊያ። በጣም ውብ የሆንሽው ግን በንጹህ ልብሽ ምክንያት ነው።
አፈቅርሃለሁ።
አፈቅርሻለሁ።
አንተ ልዩ ሰው ነህ። እስካሁን ድረስ እንዳንተ አይነት ጥሩ ቁም ነገረኛና እንዲሁም ክብሩን የሚጠብቅ ሰው፣ በዚያ ላይ ትልቅና ቅን ልብ ያለው ሰው አለ ብዬ በጭራሽ አላምንም ነበር አሌሃንድሮ።
ጽዋችንን እናንሳ።
እሺ።
ለአብሮነታችን።
አመሰግናለሁ።
እና ምንም ነገር እንዳይለያየን።
Cheers።
Cheers።
ውዱ ጓደኛዬ፣ ውዱ ጓደኛዬ፣ ወንድሜ ስላየው ደስ ብሎኛል።
እኔም ደስ ብሎኛል። ቁጭ በል። የእውነት ሎስ ካቦስ ነኝ ስትል ማመን ከብዶኝ ነበር።
መጥቻለሁ። እንደምታውቀው ሰው ማስደንገጥ ያስደስተኛል። እንደማየው አንተም ተመችቶሃል።
እኔ ምን
አታስመስል እባክህ። መጀመሪያ ስደውልልህ ክፍል ውስጥ እንደሆንክና ልትተኛ እንደነበር ነግረኸኝ ነበር እና በጣም ተደንቄ ነበር። ከዛ ታውቃለህ፣ ወዲያውኑ ለራሴ ይሄማ የውዱ ጓደኛዬ ጸባይ አይደለም አልኩ።
አይ አይ፣ ተው ጓደኛ፣ አንተማ ልዩ ሰው ነህ። ትንሽ ከባድ ነበር ግን ማምለጥ ችያለሁ።
የምርህን ነው? አመለጥክ?
አዎ።
እንደ እስረኛ ነው እንዴ የሚያዩ?
እንደ እስረኛማ አያዩኝም፣ ግን ያው አለ አይደል፣ ያው አማቴ ቤት ችግር ተፈጥሯል። እንደዛ ነው።
ለምን ገና ካሁኑ ሰረክ እንዴ?
ተው እንጂ ጓደኛዬ፣ ምን ሆነሃል?
ያው ምንድነው ታዲያ የተፈጠረው?
አይ የሆነ ችግር አጋጥሞኝ፣ ግን ያው የሀብታም ሰዎች ችግር ነው ታውቃለህ።
አልገባኝም።
በጣም ሀብታም ሰዎች ናቸው።
ገባኝ ገባኝ ገባኝ። ዋናው ከዛ ማምለጥ መቻል ነው።
አውቃለሁ።
በተቃራኒው እኔ ደግሞ በር ተከፍቶ ከዚህ ውጣ ነው የተባልኩት።
ማን ነው እንደዛ ያደረገው? ለምን?
ያው እንደምታውቀው ውዷ ሎፔ እኔን በጭራሽ ማየት አትፈልግም።
ታዲያ አንተ እዚህ ምን ትሰራለህ?
ያው እንግዲህ ብላንኬታ ልጄ በጣም ናፍቃኝ ነው።
ግን እኔ ስገምት ሉፔም የናፈቀች ይመስለኛል።
አይ፣ አይ፣ ያው እንግዲህ እንደምታውቀው ብላንኬታ በጣም ናፍቃኝ ነው።
እሱንማ ነገርከኝ።
እሷ ምንም አልናፈቀችኝም። ለምን እንደሆነ ታውቃለህ? ምክንያቱም ግራ ጎኔን አግኝቻታለሁ። አዎ።
አላውቅም። ለምንድን ነው?
ያየኸውን በአንዴ ማፍቀር እንደሚቻል ታምናለህ? እኔ በደንብ አጋጥሞኛል።
Wow!
እንደዚህ አብረን አንድ ላይ ስንሆን በጣም ደስ ይለኛል አሌሃንድሮ። እኔ እናንተ ለብቻችን ከሁሉም ነገር ርቀን ስንቀመጥ።
አንድ ነገር ልንገርሽ።
አዎ።
ትልቅ ውሳኔ ከመወሰኔ በፊት በጀልባ መሄድ እወዳለሁ።
ለምን?
ሰላም ይሰጠኛል፣ ያረጋጋኛል፣ ፍርሃቴን እንድጋፈጠውም ይረዳኛል።
ቆይ ቆይ ቆይ፣ የምፈራው ነገር አለ እያልከኝ ነው?
አዎ፣ እንደ ማንኛውም ሰው እኔም የምፈራው ነገር አለ። እዚህ ስሆን ግን ስለ ባለድርሻዎቹ ወይም ወሳኙ ሀብታም ነጋዴ መሆን አለመሆኔን ስለሚዘግቡት ጋዜጦች አላስብም። ከጭንቀት ነጻ የሆነው ነው። የባህሩንና የሰማዩን ስፋት ሳይ ትንሽ እንደሆንኩ ይሰማኛል። ውሳኔዎች ቢሆኑም እኔ ግን ሁሉንም እንዳመጣጣቸው መልሳቸዋለሁ። ስለዚህ ጥሩም ሆነ መጥፎ ውጤት ሊያስከትል ይችላል። እንደዛ ነው። ግን ለውሳኔ ይረዳኛል።
በጣም አስገራሚ ሰው ነህ። የምታስብበትን መንገድ ወድጄዋለሁ እና ሁሉም ነገር በእጅ ኖሮህም በጣም ደግ ሰው ነህ። እውነቴን ነው የምልህ፣ ይሄ ሁሌም ያስገርመኛል።
ከኔ ያነሰ ሀብት ኖሯቸው ሰው የሚበድሉ ሰዎች አሉ። እኔ ግን እንደዛ አይደለሁም። እንደዛ መሆንም አልፈልግም።
አለቃ፣ ይሄው እራት ደርሷል።
አመሰግናለሁ።
አመሰግናለሁ። በጣም ያምራል።
መልካም ማዕድ።
አመሰግናለሁ። ውቅያኖሱ መሃል ሆኜ እራት እበላለሁ ብዬ አስቤ አላውቅም። ከአንተ ጎን ስሆን ሁሉም ነገር ህልም ይመስለኛል።
ከዚህ በፊት እንደዚህ አይነት ስሜት ተሰምቶኝ አያውቅም። ወደፊትም የተሻሉ አስደሳች ጊዜያቶች ይመጣሉ።
ቀልዱን አስታወስከው? ትንሽ አረንጓዴ ነገር አለው።
ውድ ጓደኛዬ፣ እዚህ ሎስ ካቦስ ውስጥ ያሉት ደግሞ ይበልጥ ያስደስታሉ።
ምን እንደምልህ አላውቅም። ጥሩ ጊዜያት አሳልፈናል። ግን ምረጥ ካልከኝ ወደ ላፓዝ መሄዱን የምመርጥ ይመስለኛል።
ኧረ አይሆንም ጓደኛዬ፣ የእውነት እዚህ የተሻለ ነው። ላፓዝ እኮ ምንም የለንም።
ለምንድን ነው የለንም የምትለው? ምግብ ቤቱ አለን፣ ብዙ ትውስታም አለን።
አዎ፣ ጠጣ ጠጣ ጠጣ።
እኔ እኮ ምግብ ቤት ነው ያልኩት ጓደኛዬ።
ይቅርታ ስላልገባኝ ነው። ምን መሰለህ፣ አንድ ነገር ታውቃለህ ጓደኛዬ፣ ድፍረት ያስፈልገኛል።
ምንድን ነው?
በጣም ትልቅ ድፍረት ያስፈልገኛል።
ለምኑ?
ያቺን ሴት አስተናጋጅ መተዋወቅ አለብን።
አይታናለች እኮ እየሳቀች ነው።
አዎ አይታናለች አይደል? ታዲያ ምን እናድርግ? ወደዛ እንጠጋ እንዴ ጓደኛዬ?
እንደዛ እናድርግ። እሺ፣ ያው በስተመጨረሻ ዓለም ብልህ ሰዎች
አዎ፣ ወደዛ ብንሄድ ይሻለናል። ተነስ ተነስ፣ በቃ እንሂድ፣ ተነስ፣ እንሂድ፣ እሺ፣
እንሂድ፣ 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 እንሂድ። አንተ ሂድ፣ አንተ ሂድ፣ ወደሃታል።
ይሄ ትልቁ ክፍል ነው። በጣም ምቹ ስለሆነ ጥሩ እንቅልፍ እንደምታገኝ አልጠራጠርም።
በጣም በጣም ያምራል።
እኔ ቀጣዩ ክፍል እሆናለሁ። የምትፈልጊው ነገር ካለ ጠይቂ። ያው እኔ ግን እዚህ ብሆን ደስ ይለኝ ነበር።
እኔም እንደዛው። አብረን የምናሳልፈው የመጀመሪያው ምሽት ነው።
የደስታዎች መጀመሪያ እንደሆነ ተስፋ አድርጋለሁ።
መጥቻለሁ፣ መጥቻለሁ።
በጣም ቆየ።
በዚህ ሰዓት ጀልባውን መጠቀም የፈለግከው ለምንድን ነው?
አሌሃንድሮ ከሶፊያ ጋር ወደ ጀልባው ሄዷል። ስለዚህ ሄደን እናያቸው።
ምን? አይ አይ አይ፣ ያማል እንዴ! በዚህ ሰዓትማ ወደ ባሩ መሄድ አትችልም። በጣም አደገኛ።
እሱ አስጨንቀኝ።
ኤድዋርድ፣ ይህንን ነገር በደንብ ልታስብበት ይገባል። ለእኛ እነሱን ማግኘት ቀላል አይሆንም።
ዝም ብለና ሌላ ነገር አልፈልግም።
ቆይ ለምንድን ነው የምታገኛቸው?
ያንን የማያስብ ሰው ለአንዴና ለመጨረሻ ጊዜ ለመ
ኤድዋርዶ፣ በደንብ አስብበት። የሄዱበትን ቦታ አታውቅም። የት ሊሆኑ እንደሚችሉ በምሽት ውቅያኖሱ መሃል ላይ ሆኖ ሰው መፈለግ ደግሞ አደጋ አለው።
እሱ አስጨንቀኝም።
ድርቅ አትበል።
ለአንዴና ለመጨረሻ ጊዜ ልንገርህ፣ ዝም በል።
እነሱን የምናገኝበት መንገድ የለም። እንደገና ደግሞ በየትኛው አቅጣጫ እንደሄዱ ምንም የምናውቀው ነገር የለም።
አንድም ሆነ በሌላ መንገድ እነሱ ማግኘት አይቀርም።
ግን እኮ በጣም አደገኛ ነው ኤድዋርዶ፣ እባክህን አድምጥ።
አሰማኝም እንዴ? ገመዱን ፍታው ብያለሁ። አፍጥነው።
ውይ ውይ ጓደኛዬ፣ በቃ እባክሽ አታልቅሺ። ምንም ጥቅም የለውም እኮ።
ቫኔሳ፣ አንቺ ጥቅም የሌለው ነው የሚመስልሽ? እኔና ወንድምሽ እኮ አብረን ነበርን፣ ያንን ታውቂያለሽ። እና የምንጋባ መስሎኝ ነበር።
አዎ፣ ሁላችንም እንደዛ አስበን ነበር።
አውቃለሁ ሂሳ፣ ግን ሁሉም ነገሮች የሚፈጠሩት በምክንያት ነው። እሺ፣ ምናልባት አሌሃንድሮ ለአንቺ የተፈጠረ ሰው ላይሆን ይችላል። የሚያፈቅርሽ ሰው ታገኛለሽ፣ እርግጠኛ ነኝ።
ወይ ኬረን፣ እስኪ የማይመስል ነገር አትናገሪ። እኔ አሌሃንድሮን እወደዋለሁ። ለምን አትረዱኝም?
አውቃለሁ። እኔም እኮ ጓደኛዬ በወንድሜ ሁኔታ በጣም ነው ያፈርኩት።
እና ደግሞ በጣም በምን እንደተጎዳው ታውቂያለሽ? መቼም ከቤቱ እንደወጣ ይጠይቀኛል ብዬ አስቤ ስለማላውቅ ነው ቫኔሳ።
እኔም አስቤው አላውቅም። የእውነቴን ነው። እስካሁን ድረስ ማመን ከብዶኛል።
እኔም እንዴት እንደዚህ ያደርጋል ብዬ በጣም ገርሞኛል። ለረዥም ጊዜ ነበር የምንተዋወቀው።
እናንተ እኮ ቤተሰቦቻችን ናችሁ ሰዎች።
በእውነት እልሻለሁ፣ ይሄን ነገር በፍጹም አልረሳውም።
እኔም አልረሳውም ሂሜና። ከሁሉም በላይ ምን እንዳናደደኝ ታውቃላችሁ? ለዛ ሴት ብሎ ማድረጉ ነው። መቼም ቢሆን ወንድሜን ይሄን ያህል ትቀይረዋለች ብዬ አስቤ አላውቅም። መቼም።
ኤድዋርዶ እዚህ ምን ትሰራለህ?
የእኔ ካልሆንሽ የማንም ሰው
አይሆንም፣ እባክህ።
እያደረክ ነው ኤድዋርዶ?
እንዳትንቀሳቀስ።
ኤድዋርዶ እባክህ ተው፣ እንደዚህ እንዳታደርግ።
ራስሽ ነሽ የገፋፋሽኝ ሶፊያ። ስለዚህ የገፈቱ ቀማሽ ትሆኛለሽ።
ችግር ከእኔ ጋር ነው ኤድዋርዶ። ሶፊን ከዚያ አውጣትና እኔ እናንተ
ተረጋጋ እባክህ ኤድዋርዶ፣ አትግደለው ስለምንህ።
ለዚህ ከንቱ ማሰብሽን ማመን አልችልም። አሁን እገልሃለሁ።
አይሆንም። ደህና ነሽ? ደህና ነሽ?
ደህና ነህ? ደህና ነህ ወይ?
አዎ አዎ አዎ፣ ደህና ነኝ።
ፍቅሬ፣ በጣም መጥፎ ህልም አይቼ ነው።
ችግር የለውም ተረጋጊ። ሁሉም ነገር ሰላም ይሆናል። ስለምንድን ነው ያለምሽ?
እኔ ኤድዋርዶ መጥቶ አንተን ካልገደልኩ ሲልና ከዛ በኋላ እኔ ወይኔ አምላኬ።
ተረጋጊ፣ ተረጋጊ። ኤድዋርዶ እንዲጎዳን አልፈቅድም። እሺ ተረጋጊ፣ አይዞሽ
የኔ ውድ።
እንዴት እንደሆነ አላውቅም፣ ግን ደግሞ እንደምንም ማስተካከል አለብን።
እኔም የምፈልገው ያንን ነው። ምንድን ነው የምናደርገው? ሶፊያና ኤድዋርዶ እያታለሉት እንደሆነ ለአሌሃንድሮ ማሳየት አለብን።
ቆይ አንዴ፣ የእውነት በሁለቱ መሀል የሆነ ነገር እንዳለ ነው የምታስቡት? እኔ ግን ኤድዋርዶ የገዛ ወንድሙ ላይ እንደዚህ አይነት ነገር ያደርጋል ብዬ በጭራሽ አላስብም።
ኤድዋርዶ እኮ ነው የነገረኝ። ከዛም በተጨማሪ ኤርኔስቶና እኔ አንድ ላይ ሆነን ነው ያየናቸው። አይደለም እንዴ? ተሳሳትኩ?
አዎ፣ በሆነ ነገር እየተጨቃጨ ነበር። ብቻ ግራ የሚያጋባ ነበር።
እንደዛ ነው የሆነው። በሁለቱ መካከል የሆነ ነገር ቢኖር ነው እንደዛ የሆነው።
ለዛ እኮ ነው አሌሃንድሮ አይኑን እንዲከፍት ማድረግ ያለብን። ይሄ ነው ምርጫው።
እኔ ግን ይሄ ነገር ሰዎች በጣም ሰልችቶኛል። እውነቴን ነው የምላችሁ።
ቆይ ምን ማድረግ እንችላለን?
አላውቅም። ከሉሲያ ጋር አውርቼ እሷና አሌሃንድሮ አይናቸውን እንዲገልጡ ማድረግ አለብኝ። እሷ ብቻ ናት የምታሳምነው እና እኔ ደግሞ እሷን ማሳመን የምችል ይመስለኛል። ማድረግ የምችል ከሆነ እናያለን።
እንደሚሳካልሽ ተስፋ አደርጋለሁ።
እኔ እኮ በጣም እወዳታለሁ እና በዚህ ምክንያት ግንኙነታችን እንዲሻክር አልፈልግም በጭራሽ። ይኸውላችሁ ከልጆቼ የሚበልጥብኝ ነገር የለም። ያውም ደግሞ እንደ ሶፊያ ላለ መጥፎ ሰው አስቡት እስቲ።
ወይኔ አምላኬ፣ የእውነት ነበር የሚመስለው።
እውነቴን ነው የምልህ፣ የሆነ መጥፎ ነገር ቢደርስብህ ለራሴ መቼም ይቅርታ አላደርግም።
እኔ ምንም አልሆንም። ስለ እኔ አትጨነቂ።
ግን አጣለሁ ብዬ እፈራለሁ። አንተን ማጣት ደግሞ አልፈልግም።
አታስቢ፣ ምንም የሚያስፈራሽ ነገር የለም። በዛ ላይ ደግሞ ስሚኝ፣ ውቅያኖስ እንኳን ሊገለኝ እንደማይችል አስመስክሬያለሁ። አሁን በአንድ ሰከንድ ውስጥ ህይወት ሊቀየር እንደሚችል አውቄያለሁ። በዛ ላይ ደግሞ አሁን አንቺ ከኔ ጋር ስለሆንሽ በደንብ መኖር እፈልጋለሁ።
አፈቅርሃለሁ።
አፈቅርሻለሁ።
ተረጋጋ፣ ስለ ፈጣሪ ብለህ ተረጋጋ።
በቃ ተወኝ።
አንዲት ሴት ይህንን አንተ ላይ ማድረጓን ማመን አልችልም።
ያቺ ሴት እኮ የኔ ናት። አሁን ደግሞ ከሌላ ወንድ ጋር ናት። እንዴት እንደሆነ የምትፈልገው ንገረኝ። እንዴት ልሁን
ታዲያ? አስገድደህ የራስህ ልታደርጋት ነው?
አዎ አስገድጄ። እሱ አስጨንቀኝም። ገባህ? ምንም አስጨንቀኝም።
ሰዎች ምን እየተፈጠረ ነው ያለው? የፈጣሪ አለ ፈጣሪ አለቃ፣ ምን እየተካሄደ ነው ያለው?
ቆይ ምንድን ነው? ምን ፈልገህ ነው እዚህ የምትሰራለህ?
ድምፅ ሰምቼ ስለነበረ እኮ ነው የሆነ ሴት ተጎዳ መስሎኝ።
እኔ አልፈልግም። አይ እንደውም የምፈልገው ነገር አለ። ከዚህ እንድትሄድ እፈልጋለሁ። ከዚህ ጥፋ፣ አፍጥነው።
እሺ ጌታዬ፣ ግን የምትፈልገው ነገር ካለ አለ። ምንድን ነው የምትፈልገው?
ና ና ና ና፣ አንተ ወደ ውስጥ ግባ፣ ምንም አያስጨንቅህም።
ንገረኝ እባክህ ጌታዬ።
ና ግባ።
ላስቸግርህ አልፈልግም። ተረጋጋ። በጉልበት የሚሆን ነገር የለም። እባክህ።
የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጪ ናቸው።
የኔ ውድ ለምንድን ነው እስካሁን ያልተኛሽው?
ውይ እማዬ አልቻልኩም። ስለ አባዬ ተጨንቄ ነው። እስኪ ሰዓቱን ተመልከችው፣ እስካሁን እኮ አልተመለሰም።
ውይ ውዴ፣ ምንም የማታውቂው እኮ ነው የምትመስዪው። ውጭ እየጠጣ ነው የሚሆነው። እሱ እኮ ውዴ እንደዚህ ማድረግ ለምዷል።
አይ አይመስለኝም እማዬ። አንቺ እኮ እንዲሄድ ነግረሽው ነበር እና የሚሄድበት ቦታ ግን የለውም።
እንደዛ ነው አይደለም የምታስቢው? አትጨነቂ ውዴ፣ አባትሽ የሚያድርበት ቦታ አያጣም።
ውይ ግን እኮ እቃውን በሙሉ እዚህ ትቶ ነው የሄደው።
አይ አይ አይ፣ ሊሆን አይችልም። ታዲያ ተመልሶ ይመጣል ማለት ነው? አይ ሊሆን አይችልም። እዚህ አይመጣም።
እንደዚህማ አትጨክኝበት እማዬ።
ከፈለግሽ አንቺ ቁጭ ብለሽ ጠብቂው። እኔ ግን አሁን ልተኛ ነው።
በሕይወቴ እንዳንቺ ውብ አጋጥሞኝ አያውቅም።
እኔም ከአንተ የተሻለ ነገር ገጥሞኝ አያውቅም። ሁሌም ከጎኔ እንድትሆን እፈልጋለሁ። ልለይህ በጭራሽ አልፈልግም።
አፈቅርሻለሁ ሶፊያ።
እኔም አፈቅርሃለሁ የኔ።
አንተ እርጉም! እዚህ ዓለም ላይ እንዳንተ የምጠላው ሰው የለም። አንቺንም እጠላሻለሁ ሶፊያ። ከኔ ጋር ያላደረግሽው ለምንድን ነው ከእሱ ጋር ያደረግሽው?
ኤድዋርዶ፣ እንዴ ኤድዋርዶ፣ ምን እያደረግክ ነው? ምን ሆነሃል የኔ ልጅ?
ከዚህ በላይ መታገስ አልችልም እማዬ።
ምኑን?
ግን ቆይ ለምን ሁልጊዜ ከኔ ለምንድን ነው እሱን የምታስበልጭ?
አይ አይ አይ፣ ከዚህ በኋላ እንደዚህ እንዳታደርግ እባክህ፣ በፍጹም እንደዚህ አታደርግ።
አሌሃንድሮ ያስጠላኛል እማዬ። ሶፊያን ከሱ በፊት የተዋወቅኳት እኔ ነበርኩ። እሷ እኔን ታፈቅረኝ ነበር።
በፈጣሪ ስም ልጄ፣ ምን እያልክ ነው?
እንፋቀር ነበር እማዬ። ግን ልክ ሌሎች ነገሮችን እንደሚያደርገው አሌሃንድሮ የማፈቅራትንም ሴት ወሰደብኝ።
አይ አይሆንም፣
እሷን ግን በጭራሽ ማጣት አልፈልግም እማዬ።
አይሆንም።
እና ደግሞ የኔ ዓለም ከአንተ ዓለም ጋር የሚገናኝበት መንገድ አልነበረም። ነገር ግን ፈጣሪ ፈቀደና ተዋወቅን። የእውነት አሌሃንድሮ፣ እንዳንተ አይነት ምርጥ ወንድ በመተዋወቄ ፈጣሪን አመሰግነዋለሁ።
እሱን አውቃለሁ። እኔም ዙሪያሽን ከበው ከነበሩት ችግሮች አልፌ ማንነትሽን ማየት ችዬ ነበር። ልዩ ሴት ነሽ ሶፊያ።
በሙሉ ልቤ አፈቅርሃለሁ አሌሃንድሮ። ሌላ ሰው ላፈቅር በማልችልበት መንገድ ከልቤ ነው የማፈቅርህ።
አይ አይ፣ እንደዛ አትበል እባክህን፣ የኔ ልጅ በጭራሽ እንደዛ እንዳትል።
እውነቱን ነው የነገርኩሽ እማዬ። እኔም ባለማመንሽ ብዙም አልተደነቅኩም።
ተው ኤድዋርዶ፣ እባክህን እባክህ የኔ ልጅ ጸብ አንተ አትጀምር፣ እኔንም ትጎዳኛለህ፣ አንተም ትጎዳብኛለህ።
አሌሃንድሮ እኮ የአንቺንም የእናቴን ፍቅር ቀምቶኛል ታውቂያለሽ።
እንዴት እንደዛ ትላለህ? ደምህ ደሜ እንደሆነ ታውቃለህ። ይህንን ደግሞ ማንም ሰው አይቀይረውም። እባክህ ስማኝ፣ አዳምጠኝ።
ውስጥ ውስጡን ግን አንቺ የምታስቢው እማዬ እኔ እንደሱ እንደሆነ እንደምትመኝ አውቃለሁ።
በድጋሚ እንደዛ አትበል። እኔ እናትህ እኮ ባንተ እኮራለሁ፣ ግን እኔ ለአንተ ቤተሰብ እህትና ወንድም ልሰጥህ አስቤ ነው። ግን አንተ አልተረዳኝም፣ አልተረዳኝም። ምን አለ ብታዝንልኝ፣ ብትረዳኝ ምን አለበት? ምን አለበት?
የተፈጠረው ነገር ተቃራኒው እንደሆነ ስነግርሽ በታላቅ ሐዘኔታ ነው። እና ደግሞ አንድ ነገር ልንገርሽ፣ እኔ ሶፊያን ስለማፈቅራት መቼም ቢሆን አላጣትም።
ከዚህ የተረዳሁት ደግሞ ሶፊያ ከሁለታችሁም ጋር ነበረች። እኔ ያሰብኳት ሴት አዎ፣ አይደለችም፣ አይደለችም። አውቄያለሁ፣ አውቄያለሁ።
እሷ ላትፍረጅባት፣ የእሷ ጥፋት አይደለም። የአሌሃንድሮ ጸባይን ታውቂው የለ ጥላው እንዳትሄድ በሆነ ነገር ተብትቦ ይዟታል።
አይደለም።
ልክ እንደ ሁሉ ነገር ድርጅቱ ላይና ገንዘብ ላይ እንደሚያደርገው ማለት ነው። ሙሉ በሙሉ እሱ ላይ እንደምንወሰን አታውቂም እንዴ እማዬ?
አይ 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 ውዴ፣ አባት ምንም እንዳንሆን ሁሉንም ነገር አዘጋጅቶ ነው የሄደው። ምንም ነገር እንዳናጣ ነው እንደዛ ያደረገው። ለምንድን ነው ማየት ያቃተ?
እኛ እኮ እሱ ያለንን ማድረግ አለብን። ለምንድን ነው እማዬ? ለምን? እኔም የእኛን ንግድ ማሳደግ እችላለሁ። እና አሌሃንድሮ አይወደኝም፣ ምንም እድል አይሰጠኝም።
አይ አሌሃንድሮ ክፉ አይደለም፣ አንተን አይጠላህም። እኔ በደንብ ነው ያሳደግኩ። እባክህን በትክክል በትክክል እንዳላሳደግኩ እኮ ነው እያሳየኝ ያለው።
አይ ከዚህ ውስጥ አንዱም እኮ ያንቺ ጥፋት አይደለም እማዬ።
እኔ ግን ይመስለኛል በምሰጥ ፍቅርና እንክብካቤ ጥላቻን ለመቅረብ አስቤ ነበር። ከልጅነት ጀምሮ የነበረብህን የፉክክር መንፈስ የማጠፋው መስሎኝ ነበር፣ ግን አልተሳካልኝም። ለሶስታችሁ ጥሩ እናት መሆን አልቻልኩም። አሳፍሬያቸዋለሁ፣ አሳፍሬያቸዋለሁ።
አንቺ አላሳፈርሽኝም። አላሳፈርሽኝም እማዬ፣ አላሳፈርሽኝም።
ደህና አደርክ?
ደህና አደርሽ። ሁሉም ልብስ ያምርብሻል።
አመሰግናለሁ።
በጣም ታምሪያለሽ።
አመሰግናለሁ።
ጣፋጭ ቁርስ ደርሷል።
አንተን ጨምሮ እዚህ ያለው ሁሉም ነገር በጣም ደስ ይላል።
እና ደግሞ ተጨማሪ ነገርም አለሽ።
የእውነት?
አዎ።
ከዚህ ሌላ እውነት?
ማታ ጣፋጭ ጊዜ ነበረ እና ከአንቺ አጠገብ በመንቃቴም ተደስቻለሁ። ለረጅም ጊዜ እንዴት ተሰምቶኝ አያውቅም ነበር። ደስታ ተሰምቶኛል።
እስኪ ማል።
እምልልሻለሁ። ለዛ ነው ወደምወደው ቦታ ልወስድሽ የፈለግኩት ሶፊያ።
ኧረ የት ነው?
እመኚኝ የኔ ቆንጆ።
እሺ።
ከአንቺ ጋር መጋራት የምፈልጋቸው ብዙ ነገሮች አሉ።
አይ ድምፄን አሰምቻለሁ ጓደኛ።
አላምንም። እንደዛ ነው ያደረግከው?
አዎ። አንድ ሰው የመኪና ኮፈንና መስታወት መንገድ ላይ በ500 ፔሶ የሚሸጥ ይመስልሃል አልኩኝ። እንደዛ ነው ያልኩትኝ።
ከዛ ምን ተፈጠረ ጓደኛ?
ከሰውየው 550 ተቀበልኩት።
የእውነት እንኳን ደስ አለህ ጓደኛዬ። አንተ እኮ ምርጥ ነጋዴ ነህ።
አዎ እንደዚህ በቃ
ምርጥ ነጋዴ። የሰፈራችን ምርጡ ተደራዳሪ እኮ ነህ። ጎበዝ ጓደኛዬ። ጠጣ።
አዎ ለንግድ የምሆን ሰው ነኝ።
አው
ያው የነገሮች አሰራር ታውቃለህ።
እየቀለድክ መሆን አለበት አባዬ። እስኪ ራስህን ተመልከት።
ስሚኝ ስሚኝ ልጄ፣ ጓደኛዬ ድንገት እዚህ ሎስ ካቦስ መጣና ተመልሶ ለመሄድ እየተዘጋጀ እያለ እኔ ቆይ አትሄድም አልኩና አንድ ሁለት እንጠጣ አልኩት።
ሁሌም አንድ አይነት ምክንያት ነው የምትጠቀመው አባዬ። ነገሮች እንደዚህ መቀጠል የለባቸውም። በተለይ ደግሞ እዚህ ቤት ምን ሆነሃል አባዬ? አቶ ፉስቶ መሄድ አለብህ። እዚህ መሆን አትችልም። መታየት የለብህም።
አይ ውዴ፣ ቀለል አድርጊውና ተረጋጊ እንጂ ተረጋጊ። ምስኪኑ ፋውስቶ መሄጃ የለውም። ሉፔ ደግሞ እሷ ጋር እንዲቆይ አትፈልግም። እሷ ጋር እንዳይኖር ከቤት አስወጥተዋለች።
ውይ ምስኪን፣ ለምን እንደሆነ ግልጽ ነው አይደል?
አዎ ስለምጠላኝ ነው። ትጠላኛለች።
ስማኝ አባዬ፣ እሱ እዚህ እንደሆነ የሆነ ሰው ካወቀ ችግር ውስጥ እንገባለን። በአሁኑ ሰዓት ደግሞ ሌላ ችግር አያስፈልገንም። ያለን ችግር በቂ ነው። እባክህን አሁኑኑ ሂድልኝ።
ውዴ ቆይ አንዴ።
አይ አይ፣ አይሆንም፣ አይሆንም።
ይኸውልሽ አሁን ሁጎን ጥሩ ምግብ እንዲያዘጋጅ ነግሬዋለሁኝ። ከዛ በልቶ ይሄዳል። ትንሽ እንኳን ታገሹ፣ በልቶ ይሄዳል።
ምግብ እንዲዘጋጅ ተናግራል። ያማል እንዲ አባዬ።
ማንም ሰው እኮ አያየውም ልጄ። የእውነት ሁጎ ጥሩ ጓደኛዬ ነው። ስለዚህ ይረዳኛል። አንቺ ብቻ ተረጋጊ፣ ማንም አየውም። አንተም አይዞህ።
ሬቢካ ውዴ፣ ቃል እገባልሻለሁ። ስሚኝ ስሚኝ፣ ቶርቲላውን ከበላሁ በኋላ እሄዳለሁ። ቃል እገባልሻለሁ።
ይሄዳል ይሄዳል ይሄዳል። በቃ
እሄዳለሁ እሄዳለሁ። በቃ
ካልሰከርሽ እኮ ህይወትን አጣጥመሽ መኖር አትችይም። ጠጪ ጠጪ።
ወይ አንተ ማየት አልፈልግም።
ስሚ ስሚ፣ ቆይ እህትሽ የት ናት?
ምንድን ነው የምትፈልገው? አላውቅም።
ለምንድን ነው የማታውቂው?
እስካሁን አልመጣችም። አሁንም ከባሏ ጋር ናት መሰለኝ። በጣም ደስ የሚልና ቆንጆ ምሽት የሚያሳልፉ ይመስለኛል። ውይ አስበኸዋል? አንድ ላይ ሆነው ለብቻቸው ጀልባ ላይ ኡፍ፣ ደስ የሚሉ ይመስለኛል።
ሬቤ ልክ ናት። ከዚህ መሄድ አለብን፣ መቆየትም የለብንም። ስለዚህ እንሄዳለን።
እኔ ነኝ መሄድ ያለብኝ ጓደኛዬ።
አይ አይሆንም፣ የትም አትሄድም።
መሄድ አለብኝ ጓደኛዬ።
አርፈህ ቁጭ በል። አሁን ሁጎ የሚያመጣው ምግብ እንበላለን ጓደኛዬ። ጠብቅ፣ ተደበቅ፣ ተደበቅ።
ሁሉም ነገር ዝግጁ ሆኗል አለቃ። ይኸው ሁለት ቶሪቴላ በሚያቃጥል መረቅ በደንብ በሚጣፍጥ ሁኔታ። ዛሬ እርቦሃል አይደለም?
አቶ ሁጎ፣ እውነታው እኔ ውድ ጓደኛዬ ፋውስቶ ማግኘቴ ነው። አንድ ሁለት ሶስት፣ እዛ ከጀርባ ያለው ጓደኛዬ ናውጣ። ተመልከተው ሁጎ፣ የልብ ወዳጄ ነው። ናውጣ ጓደኛዬ ናውጣ። ሰላም በለው። ተዋውቁ።
ስለተዋወቅኩ ደስ ብሎኛል።
እኔም ስለተዋወቅኩ ደስ ብሎኛል።
በጣም አመሰግናለሁ። እሺ ሁጎ፣ ለቁርሱ አመሰግናለሁ።
ጥሩ ነው ሁጎ።
በጣም እርቦን ነበር። እናመሰግናለን።
በዚህ አጋጣሚ ሌላ የምትፈልጉት ነገር ካለ ልትጠሩኝ ትችላላችሁ።
እሺ።
እና ሌላ የቀረ ነገር አለ እንዴ ጌታዬ?
አይ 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 ሁጎ፣ አንድ ውለታ አንድ ውለታ። ስትወጣ በሩን ዝጋው፣ ያው እንደምታውቀው።
እሺ ዘግባለሁ፣ ችግር የለውም። ይቅርታ አድርጉልኝ።
አመሰግናለሁ።
እሺ ሂድ።
ተመልከተው፣ በጣም አራዳ ነው።
በጣም ደስ የሚል አራዳ ነው።
እንብላ፣ አሁን እንብላ። ምግቡ ይኸውና፣ ስጠኝ።
ከበላው ታውቃለህ አይደል?
እኔ ምግብ አሁን ይዤዋለሁ።
ያዝና ብላ፣ ያዝ ያዝ ያዝ።
ሰላም እማዬ።
ሰላም የኔ ልጅ፣ እንዴት ነሽ ቫኔ?
ደህና ነኝ፣ ደህና ነኝ። አመሰግናለሁ። አንቺስ?
ምን እንደምልሽ አላውቅም።
የተፈጠረ ነገር አለ እንዴ? ምንድን ነው?
ትላንት ኤድዋርዶን አናግሬው ነበር።
እና ስለ እሱና ስለ ሶፊያ የነገረኝን ነገር አምኗል።
አንድ ላይ ነበሩ አይደል እማዬ?
አዎ፣ አብረው እንደነበሩ ነግሮኛል። ከዛ ሶፊያ አሌሃንድሮን ተዋወቀችው። በቃ።
አዎ፣ እንዴት አትተውም እማዬ? ይሄ እኮ የሚጠበቅ ነገር ነው እማዬ። መጥፎ ሴት ናት፣ በጣም ጥቅመኛ ሴት ናት። አሌሃንድሮ ምን ያህል ሀብት እንዳለው ካወቀች በኋላ ስለ ኤድዋርዶ ደግሞ እንኳን አላሰበችም። ገንዘቡንና ገንዘቡን ብቻ ነው የምትፈልገው።
ወይ እኔ እኮ ጥሩ ሴት መስላኝ ነበር። ምን ያህል ነው የተታለልኩት? ምን አይነት ችግር እየፈጠረች እንደሆነ እያየው ነው።
እማዬ፣ ይሄ እኮ ሁሉም ሰው የሚጎዳ ነገር ነው። ለወደፊቱ ግን ነገሮችን ከመጀመሪያው ግልጽ ማድረጉ ጥሩ ነው። አሌሃንድሮም አይኑን እንደሚገልጥና ከህይወታችን እንደሚያስወጣ ተስፋ አደርጋለሁ።
አዎ ውዴ፣ እኔም ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
አሁን እኔ ብሄድ ይሻላል እማዬ።
በኋላ እናወራለን። ደህና ሁኚ።
በጣም የሚያምር አስደሳች ማለዳ ነበር። የሚገርምህ ነገር ግን ይሄንን ሁሉ ነገር አድርጋለሁ ብዬ አላሰብኩም ነበር።
ይሄንን ከኔ ጋር በማድረግሽ በጣም ተደስቻለሁ።
ከአንተ ጋር ነገሮችን መጋራት ያስደስተኛል፣ በጣም ያስደስተኛል አሌሃንድሮ። ግን ቆይ ለምን እዚያ አንቆይም? ምግብ ሰሪው ብዙ ምግብ እንዳለ ነግሮኛል።
ለምን ያህል ጊዜ ነው መቆየት የምትፈልጊው?
እስከ ዘላለም ድረስ።
ከዛስ ምግብ ሲያልቅብን ምን እናደርጋለን?
በቃ አሳ ማጥመድ እንችላለን።
ቆይ ነዳጅ ካለቀብንስ?
እንቀዝፋለን። ከዛ የት እንደሚወስደን እናያለን።
ልክ እንደ ፍቅር በራሳችን ዓለም መጥፋት።
ቆይ ደግሞ ይሄ ምንድን ነው? አበባ ለሆነ ሴት ቆንጆዬ አበባ ይገባታል። ኤርኔስቶ፣ በጣም የሚገርም ነገር ነው።
አበቦቹን ወደድሻቸው የኔ ፍቅር?
አዎ አዎ፣ አመሰግናለሁ።
ምን ያህል እንደማፈቅርሽና ለምን እንደማፈቅርሽ እንድታስታውሽ ብዙ ስጦታዎችን ሰጥሻለሁ።
አመሰግናለሁ። የእውነቴን ነው። በጣም አመሰግናለሁ ኤርኔስቶ።
ስለወደድሽው ደስ ብሎኛል። ስሚኝ፣ ቢሮዬ ከአንቺ ቢቀርብ ጥሩ ይመስለኛል። ያው አለ አይደል የኔ ውድ፣ ልክ እዚህ ወደ ላይ ለአስተዳደር ቢሮ እንደተሰጠው አይነት። እንደዛ ካደረግን አንድ ላይ ስለምንሆን በየጊዜው እንተያያለን። እስኪ ንገሪኝ፣ ምን ታስቢያለሽ የኔ ውድ?
አዎ ልክ ነህ ኤርኔስቶ፣ እሱ ጥሩ ሀሳብ ነው።
ይህንን ጉዳይ ከወደድሽው አሊያንድሮ ማዋራት አለብሽ። ከጨቀጨቅሽው ወይም ጥሩ ስሜት ላይ ያለሽ ከነገርሽው እሺ እንደሚልሽ እርግጠኛ ነኝ። በእርግጠኝነት ጥሩ ሀሳብ እንደሆነ ይገባዋል።
አዎ ጥሩ ሀሳብ።
በጣም አመሰግናለሁ የኔ ፍቅር። ምሳ አብረን እንብላ እንዴ ውዴ?
እኔ እንጃ ይመቸኛ ይመቸኛ አላውቅም። ብዙ ስራ አለብኝ።
እሺ አሳውቂኝ። ቆንጆ ቦታ ልጋብዝሽ እፈልጋለሁ። እሺ የኔ ውድ።
እሺ አሳውቅሃለሁ።
በቃ አሁን ልሂድ፣ ብዙ ስራ አለብኝ። በኋላ እንገናኛለን። አፈቅርሻለሁ ውዴ። ቻው።
ልሄድ ነው ብላንኪታ። አሁን ደግሞ ምን ተፈጠረ?
ስለ አባዬ በጣም ተጨንቄያለሁ። ትናንትና ማታ እኮ ቤት አልመጣም።
እና ተመልሶ ይመጣል ብዬ አስቤ ነበር። ብቻ እንዳትይኝ። እያወራን ያለነው እኮ ስለ አባትሽ ነው ውዴ። ጭራሽ አታውቂውም እንዴ?
እሱ እኮ ሎስ ካቦስን አያውቀውም እማዬ።
ትሰሚኛለሽ ውዴ? መጠጥ ቤት ለመሄድ እኮ ከተማውን ማወቅ ያለበት አይመስለኝም። ስለ እሱ አትጨነቂ። በኋላ እንደሚመጣ እርግጠኛ ነኝ። አንድ ነገር እንድትነግሪው እፈልጋለሁ። እቃውን ከቤቴ እንዲያወጣ ንገሪው። እዚህ እንዲቆይ በጭራሽ አልፈልግም። በጭራሽ። አሁኑኑ ከዚህ ሂድ።
ወይ እማዬ እባክሽን ለጥቂት ቀናት ብቻ እንዲቆይ ፍቀጅለት። በጣም ነው የናፈቀኝ።
እኔ አልናፈቀኝማ ብላንኪታ ውዴ። አባትሽ አንቺን እንዴት ማታለል እንዳለበት ያውቃል። ትተሽው ስትመጪ ግን ትምህርት ማስተማር ነበረብሽ። ስለዚህ በሚልሽ ነገር እንዳትሸወጂ፣ መቼም ምንም እንዳትሰሚው። እኔ አሁን ወደ ስራ መሄድ አለብኝ። የምትፈልጊው ነገር ካለ ደውይልኝ።
እሺ እማዬ፣ እሺ።
እዚህ ብቆይ ደስ ይለኝ ነበር፣ ግን ደግሞ ሶፊያ የግድ መመለስ አለብኝ።
አውቃለሁ።
ሙሉ ቀኑን ከአንቺ ጋር ካሳለፍኩ በኋላ ከአንቺ ጋር ጤናማ ግንኙነት ሊኖረን እንደሚችል ገብቶኛል ሶፊያ። እና ደግሞ አንድ ነገር ቃል ልግባልሽ።
ምንድን ነው?
ከዚህ በፊት ህይወቴን የማጋራው ሰው ስላልነበረኝ ከሁሉም ነገር የማስቀድመው ስራዬን ነበር። ይህንን ሁሉ ያደረግኩት ግን የስራ ፍቅር ስላለኝ ወይም ብዙ ገንዘብ ለማግኘት ብዬ ሳይሆን ወደ አባቴ ለመቅረብ ነው። ምክንያቱም እሱ የኔ ጀግና ነበር። አሁን ግን ጀግና አግኝቻለሁ። እሷ ደግሞ አንቺ ነሽ።
እኔም ከአንተ ጋር መሆን እፈልጋለሁ፣ ሁሌም ቢሆን ሳልሰለች። አሌሃንድሮ፣ እኔ ብዙ ነገር ሳይሟላልኝ ነው ያደግኩት። ቢሆንም ግን የህይወትን አስደሳች አጋጣሚዎች ማጣጣም እንዳለብኝ በደንብ ተምሬያለሁ። እና ከአንተ ጋር ሲሆን ደግሞ ሁሉም ነገር አስደሳች ነው። ሁሉም ነገር አዲስ ነው የኔ ፍቅር። ይሄን የምልህ ከልቤ ነው።
አፈቅርሻለሁ እና ደስተኛ እንድንሆን የተቻለኝን ሁሉ አደርጋለሁ።
ታዲያ ኤድዋርዶንስ ምን ልታደርገው ነው?
እስካሁን እርግጠኛ አይደለሁም። ብቸኛው የማውቀው ነገር ከቤት መውጣት እንዳለብን። ከዚህ በኋላ እዛ
ሄሎ፣ ሰላም ማክስ ሪቫስ፣ እንዴት ነህ? ከአልቫ ቡድን የምደውልልህ። እኔ ቬኔሳ ሞሩጋ ነኝ። የማታቅማማበት የንግድ ሀሳብ ነበረኝ። ስለዚህ ሲመች ቢሮ እንድንገናኝ እፈልጋለሁ።
ቆይ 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 ቆይ፣ አንዴ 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 አንዴ። እኔ የማላውቀውን ሰው ስለ ንግድ ሀሳብ ማውራት አልፈልግም። ማን ነገረሽ? ስልኬን ንገሪኝ እስኪ።
እኛ ማን እንደሆነ አውቀሃል?
ስማቸው አዲስ አልሆነብኝም፣ ግን ማን እንደሆንሽ አላወቅኩም።
ይኸውልህ፣ እኔ የአልፋ ቡድን ኃላፊ ነኝ። ስለ ድርጅታችን ደግሞ እንደሰማ አልጠራጠርም።
እሺ በቃ አሁን አውቄሻለሁ።
እሺ በቃ ከሰዓት እንገናኛለን።
ስሚኝ ስሚኝ፣ በተሳሳተ መንገድ እንዳትረጂ። ግን በጣም ብዙ ስራ ነው ያለብኝ እና ደግሞ የመጀመሪያ የቀጠረው ገንዘቤን ካየው በኋላ ሀሳብሽን ለመስማት ሞክራለሁ። ያ ነው የሚሆነው።
ስማኝ፣ ይኸውልህ ይሄ ለአንተ ጥሩ እድል እንደሆነ ታውቃለህ አይደል?
አዎ አዎ፣ ብዙ ትላልቅ ሆቴሎች አሏችሁ። እንዳየሁት ከሆነ ግን እኔ ማግኘት የፈለግሽው ብቸኛ ሰው አንቺ ነሽ። ስለዚህ በስራ ይሄን ያህል ከተማመንሽ አንቺ ነሽ መጥተሽ ልታገኘኝ የሚገባው።
የትምህርት ማስረጃው እሱ ጋር አለልሽ። ሁለተኛ ገጽ ላይ ደግሞ ላፓዝ ውስጥ የሰራችባቸውን ቦታዎች ማየት ትቻለሽ።
እንዴ ብዙ ትምህርቶች እንደተማረች ነው የሚያሳየው።
አዎ ውዴ፣ ውዷ ብላንኪታ ጠንካራ ሴት ናት። በጣም ጠንካራ ሴት ናት።
እባክሽ ስሚኝ፣ እውነቱን ነው የምነግርሽ። አሁን ኢዛቤላ ያለችበት ሁኔታ ብዙም ጥሩ አይደለም። እኛ ግን ማግኘት የምንችለው እርዳታ በሙሉ እንቀበላለን። ለቃለ መጠይቅ የምትመጣ ይመስልሻል?
አዎ በሚገባ ትመጣለች። እስቲ ቆይ ልደውልላት፣ ትመጣለች።
እሺ አሪፍ ነው፣ ደውይላት።
እመቤት፣ ለድሉ በጣም ነው የማመሰግነው። መቼም ቅር አትሰኝብኝም ብዬ ተስፋ አደርጋለሁ።
አታስቢ፣ ምንም ቅር ከዛ ያለችሽን አሳውቂኝ።
እስኪ ልደውልላት።
በጣም ይቅርታ፣ በአሁኑ ሰዓት መጓዝ አልችልም።
እንደዛ ከሆነ ጸሐፊ ለአንቺ ጸሐፊ ደውላ ጊዜ ማመቻቸት ትችላለች።
አንተ ስለ ገንዘቡ ምንም አታስብ።
ይሄ የገንዘብ ጉዳይ አይደለም። ይህንን ነገር እንደ ትልቅ ስራ የማየት ጉዳይ ብቻ ነው።
ከልብ ያልመሰለህም እንዴ?
የቸኮልሽ ነው የምትመስዪው። እንደዚህ አይነት ነገሮችን ደግሞ በችኮላ ይፈታሉ ብዬ አላምንም።
የቸኮልኩት እኮ አንተ ለተቀናቃኛችን እየሰራ ስለሆነ ነው። እኔ ግን ከኛ ጋር ብትሰራና ስራህን ሰፋ ብታደርገው የበለጠ ተጠቃሚ እንደምትሆን በደንብ አውቃለሁ። እሺ ብቻ ግን አንተ እንደዚህ አይነት ምኞት ከሌለክ የተሳሳተ አማካሪ ነው የመረጥኩት ማለት ነው።
አይ ቬኔሳ፣ በሆቴል ዙሪያ የሚቀርብልኝ ስራ ብዙ ስለሆነ ነው። ዋናው ድርድር ግን የእናንተ ኃላፊነት ነው።
እውነቱን እነግርሃለሁ። ይህንን ነገር በቅርቡ ማስጀመር አለብን።
ቀልጣፋ በመሆንሽ ተደስቻለሁ። እሱ ደግሞ አስፈላጊ ነው። የግድ ለውጥ ያስፈልጋል።
ታዲያ ምን ትላለህ?
ስሚኝ፣ ትንሽ አየት አየት እንዳደርገው መረጃዎችሽን ላኪልኝ። ከዛ እናንተ ጋር እመጣለሁ።
በጣም ጥሩ። ሎስ ካቦስ እንገናኝ። የማትረባ ደነዝ። እኔን ማንም ሰው እምቢ ሊለኝ አይችልም።
ከእናቴና ከእህቴ ጋር ማውራት አለብኝ።
ገራሚ ሰው እንደሆንክ ታውቃለህ አይደለ? ለሁሉም ነገር አመሰግናለሁ። ጥሩ ጊዜ ነው ያሳለፍኩት።
አንቺም ጥሩ ሴት ስለሆንሽ ላመሰግንሽ እወዳለሁ።
በጣም አፈቅርሃለሁ።
ወንድሜ ከሶፊያ ጋር ጥሩ ጊዜ አሳለፍክ?
አዎ ጥሩ ጊዜ ነበረ። እስከ ዛሬ ካደረክልኝ ነገሮች እኔና እሷ ማጋባት ብቸኛው ጥሩ ነገር ነው።
እኔ ምንም አላደረኩም፣ ራስህ ነህ።
አድርገሃል እንጂ ሐሰተኛው ትዳር የዓለማችን ደስተኛው ሰው አድርጎኛል። በጣም ምርጥ ሚስት ነው የሰጠኝ። አንድ ነገር ልንገርህ፣ እሷን መቼም ቢሆን አለ
ከወንድሜ ጋር አብረሽ መሆን አትችይም። ምክንያቱም ደግሞ ታውቂያለሽ።
ነግሬሃለሁ፣ ከሚስቴ ራቅ።
ከሚስቴ? አንተ ደነዝ፣
ከህይወታችን እንድትወጣ እፈልጋለሁ።
እባክህ ከዚህ እንሂድ። እሺ።
አንድ ነገር ልንገርህ፣ የማትረባ ሰው ነህ አሊያንድሮ።
ምን ተፈጥሮ ነው? ለምንድን ነው የምትጨቃጨቁት?
ኤድዋርዶ ሁላችንንም ዋሽቶናል።
ስለምንድን ነው የምታወራው?
ሊገለኝ ሞክሯል። እና ደግሞ ሶፊያ እኔን እንድታገባኝና ሀብቴ እንድትወርስ አታሏታል።
አትስሚ፣ ውሸቱን ነው እማዬ።
አትዋሽ። ሁሉንም ነገር ያቀድኩ አንተ።
ጓደኛ ራሱ በሌላ ሂሳብ ነው የሚያስበው።
አይ እሱ እኮ ጓደኛ አይደለም አለቃዬ ነው።
እሺ በቃ ተባባሪ፣ ሁለታችሁም አንድ ናችሁ።
በጭራሽ አንድ አይደለንም።
የማይረባ ነገር እየሰራ የሁላችንንም ህይወት እያበላሸ ነው ያለኸው።
አውቃለሁ።
በጣም ታሳዝናለህ። በእኔና በሶፊያ መተማመን ትችል ነበር፣ ግን አንተስ?
አይ ስለ እኔ አትጨነቅ። እኔ ለራሴ አላንስም። ማንም ሰው እንዲረዳኝ አልፈልግም።
እሱን እንደፈለክ መብት ነው።
ነገር ግን አሊያንድሮን ብዙ ማመን የለብሽም። ከወንድሙ የሚለይ ይመስልሻል? ሁለቱም አንድ ናቸው።
ኧረ እባክህ።
ስለዚህ አሁን እኔና አንቺ አብረን ብንሰራ እና ስለ ሌሎች ሰዎች ሳንጨነቅ ነገሮችን ለራሳችን ብናምናቸው የሚሻል ይመስለኛል።
ለምንድን ነው እንደዚህ የምታደርገው? ለምንድን ነው ይሄን የምትነግረኝ?
ለምን ይመስልሻል?
አላውቅም። ራስህ ንገረኝ።
ስለምወድሽ ነው። በጣም ወድጄሻለሁ።
አይ አሌሃንድሮ እባክህ አቁም። ይቺ ሴት ከወንድም ጋር ያለን ግንኙነት እንድታበላሸው መፍቀድ የለብህም።
ይህን በማለት ይቅርታ፣ ግን ኤድዋርዶ ወንጀለኛ ነው ማየ።
ኧረ ታዲያ ማስረጃን አሳየን።
አሁን አድርገዋለሁ። ከዛ በኋላ ግን አሳስርሃለሁ። በአንተ ምክንያት በርካታ ሰዎች ሞተዋል።
ለይቶልሃል ሰውዬ። የተፈጠረው ነገር ላይ እጅ የለበትም። ሁሉንም ነገር ራሱን የፈጠረው። ምክንያቱም ከሱ በፊት ሶፊያ እኔን እንደወደደችኝ ማመን አይፈልግም። እንደዛ ነው የተፈጠረው።
አሌሃንድሮ፣ አሌሃንድሮ፣ አሌሃንድሮ እባክህ